ቻናሎቹ እንደምናችሁ፣ ደህና ናችሁ? Subscribe for the channel. Hi, bye bye. Yay! Subscribe, subscribe, subscribe. Bye bye. Subscribe. Subscribe for your channel. Subscribe. Up. Bye bye. Subscribe. Bye bye. Bye bye. Bobby, Bobby, bye. Bobby, Bobby, boy. Bye, Bobby, boy. Bye. Subscribe for your channel. Subscribe. Bye for your channel. Bye bye. Subscribe, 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 አባት። Subscribe for your channel.
ሰላም፣ እንዴት ናችሁ? ዛሬ መግቢያው እንግዲህ በልጄ ነው መግቢያውን ያረኩትኝ። እንደተለመደው እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ያው ቪዲዮ ሲረዝም በማፍጠኛ እዩት። ሶስት ቪዲዮ ደግሞ አይታችሁ ካልተፈታ ደግሞ አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁ እንዳትረሱ። ያው ምናልባት በተራ ስለሆነ ሶስት ቪዲዮ ግን check አድርጉ። ከዛ ካለፈ ግን ያው አስቀምጡልኝ ደግማችሁ ማለት ነው። አሁን ወደ ህልሞቻችሁ ወስዳችኋለሁ። ሄርሜላ የኔ ቆንጆ የኔን ፍችልኝ። ከቤተሰብ ጋር መጀመሪያ ሆቴል ሄደን ህፃን ልጅ አቅፌ ነበረ። ከዛ አንድ በጣም የሚያምር ክፍል ውስጥ ገብቼ መብራት አብርቼ በመስታወት እመለከታለሁ ፊቴን። ከዛ ስወጣ ሙሉ ራቁቱን ሆኖ የምትዋኝ ሴት አያለሁ። ከዛ ወተን ከእህቴ ጋር ፍሪጅ፣ ሶፋ ምናምን የሚሸጥበት ቤት እንገባለን። ሰለቸኝ እዚህ መሆን፣ የመኪናውን ቁልፍ ስጪኝ ስላት እስክርቢቶ ትሰጠኛለች ጫፍ ላይ ጠቅ የሚለውን። ከዛ እሱን ይዤ ወደ መኪና እየሄድኩኝ ለመሞከር ብዬ ጫፉን ጠቅ ሳረገው እያለፍኩበት የነበረው የሚያምር ቤት እንደ ጎማ እየተንሸራተተ መሀል ላይ ክፍት ይልልኛል። ከዛ እኔ ነኝ ከፈትኩት የሚለው ለመሞከር መልሼ ጠቅ ሳረገው እስክሪብቶ መልሶ ይዘጋል። ከዛ መልሼ ከፍቼ ወደ ውስጥ ገባው። ግድግዳ በወርቅ የተሰራ የሚያምር ግቢ ውስጥ ገባው። ከዛ ግቢ ውስጥ የሆነ ረጅም ቀይ ወንድ ቆሟል። ከዛ በእጁ ቅጠል ከእንጨት ጋር ይዟል። ከዛ ወደ ሳሎን መግቢያው ቆሜ እስክሪብቶውን ጠቅ ሳደርግ ያ በር ተከፈተልኝ። ከዛ ልጁ ይታገለኝ ጀመር። ከዛ ወደ ሳሎን ገፍትሮ አስገብቶኝ ዘጋብኝ። ከዛ ውስጥ ሆኜ መልሼ የእስክሪብቶን ጫፍ ጠቅ ሳደርግ በሩ ድጋሚ ተከፈተልኝ። ከዛ ልጁ መትቼ ሳልሸንፈው ባነንኩ። ግቢ ውስጥ እንዳለው ሴት ነኝ፣ ተማሪ ነኝ፣ አላገባሁም እና ፍችልኝ ባክሽ። እሺ፣ ራቁት ምናምን ማየት ትንሽ ጥሩ አይደለም። ራቁት ያው የምታውቂያት አይደለችም አይደል? ራቁት ማየትሽ ሚስጥር ምናምን ካለ ገሀድ ሊወጣ እንደሆነ የሚያመላክትሽ ነው። ያው ከልብስ መራቆትም ትንሽ ጥሩ አይደለም። ልብስ ያው ጸጋ ስለሆነ ሚስጥር ካለ ገሀድ ሊወጣ ነው። ሌላ ደግሞ ያው ትንሽ ህመምንም ያመላክታል መራቆት እና መጸለይ ያስፈልጋል። ሌላኛው ያው ቁልፍ፣ የመኪና ቁልፍ ተቀብዬ ያልሽው ቁልፍ ጥሩ ነው። የሁሉ ነገር መፍትሄው እጅሽ ላይ እንዳለ የሚያመላክትሽ ነው። እስክሪብቶም እንደዛው የሚጻፍበት አይደል? ህይወትሽን እንደፈለግሽ መስመር እንደምታስይዥ የሚያመላክትሽ ነው። ያው ስነካው ተከፈተ፣ ድጋሚ ስነካው ተዘጋ ነው ያልሽኝ። ስለዚህ በር ሲከፈትልሽም ሲዘጋም ነው ያየሽው። ስለዚህ ሁሉ ነገር እጅሽ ላይ እንዳለ፣ ሁሉ ነገር ማድረግ እንደምትችይ ነው የሚያመላክትሽ። እና የሆነ እንትን ብለሽ ሲታገልሽ ከነበረ ሰው፣ የማታውቂው ሰው ሲታገልሽ ከነበረ የአጋንንት ውጊያ ነው የሚያመላክተው። ያው ግን ሳመልጥ ነው ያልሽው፣ በጣም ቆንጆ ነው ማምለጥ። በወርቅ የተሰራ ቤት ነው ያልሽው። ያው ወርቅ የሚያመላክተው ሀብትንም ያመላክታል።
ያው ያልጠበቅሽው እንትንም ሀብትንም ነው የሚያመላክትሽ እና ቆንጆ ነው። ግን ያው እዛ ውስጥ ግን የሆነ ሲታገልሽ ያየሽው ማምለጥሽ ጥሩ ነው። የሆነ ዙሪያሽ የአጋንንት ውጊያ እንዳለ ነው የሚያመላክትሽ። ግን ያንን ማምለጥ ቆንጆ ነው። ጸሎት አድርጊ በጣም ያንን ነው። ቁልፉም እስክሪብቶም እንደዛ ቆንጆ ነው። መብራት አብርቼ በመስታወት እመለከታለሁ ፊቴን ያልሽው መስታወት ያው ገቢን ያመላክታል። ሁለተኛም ያው ልጅንም ነው የሚያመላክተው። ግን ያንቺ ያው ገና ተማሪም ነኝ ያልሽኝ፣ ስለዚህ ያው ገቢንም ያመላክታል። ቆንጆ ነው። የሆነ የምታገኙ ነገር እንዳለ ነው የሚያመላክትሽ። መብራት ቆንጆ ነው። ብርሃን ጥሩ የሆነ ጊዜን ነው የሚያመላክትሽ። ቆንጆ ነው። ጸሎት አድርጊ። እሌኒ ሰላም መቅዲ፣ ፀጉሬን ዊግ ተሰፍቼ ባሌ ዊጉን ሲፈታልኝ አየሁ። ዊግ ጥሩ አይደለም። Artificial ነገር ምንም እንትን ጥሩ ነገር የለውም። ያው ፀጉርሽም ቢሆን ኖሮ ስፈቺ ቢሆን ኖሮ ያው ሌላ ነው ፍቹ። ግን ይሄ ዊግ ነው። Artificial መፈታት ጥሩ ነው። እንደሆነ ትክክለኛ ወደ ማንነት እንትን ማለትን ነው የሚያመላክትሽ። ቆንጆ ነው። ትዝታ ምንድን ነው የላክሽልኝ? አላወኩም። መቅዲ እህቴ እንዴት አረፈድሽ? እግዚአብሔር ይመስገን። አልፈታሽልኝም። እስኪ ዛሬ ፍችልኝ ብለሽ link ነገር ነው የላክሽልኝ። እንትን አላሳየኝም። እስኪ እዚህ comment ስር ጻፊልኝ። እኔ ሌላው link ሆኖ ነው የሚታየኝ። አበራሽ ሰላም እህቴ፣ እኔ በህልሜ በረዶ ቦታ ሄደን ከማላቃት ጓደኛዬ ጋር ፎቶ ልንነሳ ስንል ፎቶ ያጠፋል፣ በረዶ ይሸሻል። ትንሽ በረዶ አግኝቼ ተኛ። ፎቶ ልነሳ ስል ትንሽ በረደኝ ተኛ። ውሃም ነበረ። ከዛ በቃ ወደ ቤት እንሂድ ተባብለን ስንሄድ ብዙ ልብስ ይዘን ነበረ። አንዱ ሙስሊም ሰውዬ መጣና ልግዛችሁ ብሎ የጀርባ ቦርሳ ነበረ፣ ባዶ ነው። እሱን ይዞ ሄደ። ይህ እኛ ስንሻገር አለቀ። ሌላው ደግሞ የእኔ ሰርግ ነበረ። ሶስት ሙሽሮች በአንድ ቀን ነበር የምንዳረው። ባሎቻችን ቀሩ። ቬሎ ለብሰን ስንጠብቅ የሉም ቤተክርስቲያን ግቢ ነበረ። ከዛ ፎቶ እንነሳ ብሎ ብዙ ሴቶች ነበረን። እኔ ልብሴን መቼ እንደቀየርኩ አላውቅም። ከሰርጉ ጉርድ ቀሚስ ከላይ ጃኬት ብቻ ነው የለበስኩት። ሰው እንዳያየኝ በጃኬት ደረቴን ሸፈንኩ። ሙሽራ ሲመጣ እሺ፣ ያው ሰርግ ምናምን ትንሽ እንትን አይደለም፣ ጥሩ አይደለም። ያው በህልም ያው ግን እንትን ስትይ አላየሽም። ያው ዝም ብሎ ቬሎ ለብሰሽ ነው ያየሽው። ቬሎ ቆንጆ ነው፣ መልካም ጥሩ ነገር ነው የሚያመላክተው። ከፊት እንዳለ የሚያመላክትሽ ነው። ግን እሱን ደግሞ ቀይረሽ ጉርድ ቀሚስ ስታደርጊ ነው ያየሽው። ያው ጉርድ ቀሚስ ግን እንትን አይደለም፣ ያው ጥሩ አይደለም። ጉርድ ቀሚስ ጃኬቱ ቆንጆ ነው፣ ጸጋ ነው ጃኬት። ግን ጉርድ ቀሚስ ጥሩ አይደለም። ያው ቬሎ ግን ያው ሰርግ የለም ዝም ብሎ ቬሎ ነው አይደል? ስለዚህ ያው ቬሎ ብቻ ለብሰሽ መሆኑ ያው ቬሎ ጥሩ ነው፣ ጥሩ ነገር ነው የሚያመላክትሽ። ሌላው ደግሞ ፎቶ መነሳት ያለፈ ማስታወስ ያለብሽ ጊዜያት እንዳሉ የሚያመላክትሽ ነው። የሆነ ካለፈ ህይወትሽ ማስታወስ የሚገባሽ ነገር እንዳለ በአሁኑ ሰዓት የሚያመላክትሽ ነው። የሆነ ነገር መሻገር ደግሞ በጣም ቆንጆ ነው። የሆነ በህይወትሽ የሚመጣ ፈተናም ካለ እንደምታልፊው የሚያመላክትሽ ነው። መሻገር በአጠቃላይ ቆንጆ ነገር ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ፣ like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ቪዲዮቹ ያው ሲረዝሙ በማፍጠኛ እዩዋቸው። Like ማድረግ ግን እንዳትረሱ፣ like አድርጉ። ቪዲዮን ከመጀመራችሁ በፊት እንዳትረሱ like ማድረጋችሁ፣ ደወል ምልክቷን ተጫኑት፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።